ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። የዚህ ቻናል አዲስ ናችሁ subscribe አድርጉ፣ ነባሮች ደግሞ like አትርሱ ነው። Like share እያደረጋችሁ ግቡ ማለት ነው። አመሰግናለሁ ስለመጣችሁ፣ ገባችሁ መሰለኝ ሳያችሁ ማለት ነው። እንግዲህ ጉድ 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 ነው። እንግዲህ እድሜና ጤና ይስጠን እንጂ ብዙ እናያለን፣ ብዙ እንሰማለን። ቲክቶከሩ ሙባረክ እኔ ረዱኝ አላልኩም አለ። What እንደምትሉ ተስፋ አድርጋለሁ። አዎ ወረቀቱ አሳዩን የሚልም ወገን መጥቷል ማለት ነው። እንግዲህ የታመመ ሆኖ አላህ አፊያ ያድርገው። የሚያጭበረብርም ካለ እንግዲህ አላህ ሂዳያውን ይስጠው ማለት እፈልጋለሁ። በመጀመሪያ ሰሞኑ እንደባለፈው እንደምታውቁት ባለፈው ቲክቶክ አካባቢ ቲክቶከሩ ታዋቂው ሙባረክ ሙሰማ እንደምታውቁት ታሞ እርዳታ እየተሰበሰበለት ነበረ። እነ ሙቤ ታውቁታላችሁ፣ ሙቤ ሚዲያ አሲብ እንደዛው በእነሱም በማስተባበር የተነሳ ሁሉም አስተባብለው የሚያውቁት ያው ታዋቂ ሰው ታውቃላችሁ። ቲክቶከሮች ደግሞ ደስ ይላል ከሰሩበት ብዙ እየረዱ ነው እየተረዱ ይሄ ጥሩ ነው፣ ደስ ይላል። ግን አሁን የሙባረክ ሙሰማ የወጣው መረጃ በጣም ደስ አይልም፣ የእውነት ከሆነ ማለት ነው። እሱ ከጓደኛው ነው መሰለኝ ያወራውን አሁን ሚዲያ ላይ እየለቀቁበት ነው እያወሩት። አንዳንዴ ደግሞ የእውነትም ትምላችሁ ሰው ማውራት የምር ከባድ ነው እና ቀድታ ትቀዳላችሁ፣ ከዛ ሚዲያ ታወጡታላችሁ። እኔ ሩዱኝ አላልኩም ያልኩትም ሰው የለም ያለውን ከጓደኛው ያወራው መሰለኝ ይፖስቱበታል። ያ ደግሞ እርዳታ ያወጣው ሰው ወረቀቱ ብሬ ማለት ጀምሯል። ምን ትላላችሁ እስቲ ያወጣችሁ ካላችሁ? እኔ አንድ ነገር ማለት ፈልጋለሁ። አንድ ነገር ያው ተጠያቂ ራሱ ነው፣ ያን ሰው ነው። አንድ ሰው ሳያመው አሞኛል ካለም አጭበርብሮም ከሆነ አላህ ራሱ ነው የሚጠየቀው እንጂ እኛ ስንሰጥ ያው አናቅም። እንግዲህ የውስጡ አላህ ነው የሚያውቀውና አንድ ሰው አመመኝ ካለ የቻልነውን እንረዳለን። መስጠት የእሱ ብለን ምናምን ሳይሆን የአላህ ብለን እንረዳለን። የአንድ የረዳነው ነገር ያኔ ነዳማ ውስጥ ልንገባ እንትን ልን አንፈልግም ማለት በቃ ረዳን። ከዛ በኋላ ያለው የራሱ ያባቱ ነው። እኛ ስላሳዘነን ረዳ ነው። እሱ የውሸቱን የሚጠየቅበት እሱ ነው። አንድ ሰውን ረዳን ካል አላስ መልሱልኝ ማለት እኔ እንጃ አላቅምና የሚጠየቅበት እሱ ነው እንጂ እንደዚህ አግባብ ነው ብዬ አላስብም። ሳይታመም ታምም ያለው ርዱኝ ብሎ ከወጣ ታሟል ማለት ነው። ካልታመመ ደግሞ ሳይታመምም ታሟል ማለት ነው እሱ ሰውዬ ማለት ነው። እና አሁን ሙቤ ላይ አነጋጋሪ የሆነው ይሄ ነው። እና እኔ ርዱኝ አላልኩም የሚል ከጓደኛው የዋራው ይመስለኛል። Voice ሚዲያ ነው። በነገራችን ላይ ሰሞኑ አስሊ የሚባለው ልጅ ታውቁታላችሁ፣ ግብጽ የሚኖረው እሱ እያወራ ነበር። በአብዛኛው ያው በአፋን ኦሮሚያ ነው የሚያወራው፣ ግን ብዙዎቹ እየተረጎሙት ነበር። ሙቤ አሞት አይደለም አውቆ ነው ኮላሊቱ ሳይሆን ታመመው እንትን ነው ስኳር ነው ያለበት እንጂ እሱ እንዳለው አይደለም። አሁን ወረቀቱ አምጡልኝ። ብዙ ጊዜ እንደዚህ እየተጠንትን ያለ ቪዲዮ እየሰሩ ነው ማለት ነው። እና ሙቤና አሲን ደግሞ እኛ እናንተ ነዛ አሁን thumbnail ላይ ያደረኳት ወይም ደግሞ አከበብኳት ልጅ ወረቀቱ የእንትና ወረቀት ይምጣ እኛን እኔ እናንተን አይቼ ነው እንጂ እሱ አይደለም መሰጠውን የሚል ነገር አንስታለች። እንግዲህ ማነው ተወቀሰው? እሱ አልታመምኩም ርዱኝ አላልኩም ያለው voice ከወጣ በኋላ አጭበርባሪው ማን ሆኑ ተገኙ? እንደሚሏቸው ከሆነ አሲና ሙቤ ናቸው ያጭበረበሩት። ሌባ ሁላ ሌባ ሳይታመም እሱ እነሱ ናቸው አስተባብለው ይሄን ብር እንዲሰበሰብ ያደረጉ የሚሉ ብዙዎቹ ያው አስቆጥቷል ማለት ነው። እና አሁን ቅድም ሙቤ ራሱ እንትን እያለ ነበር ራሱ ማውጣት ይሄን እኔ ያወጣብኝ ይሄን እንትን ያወጣብኝ ለምን እንዳወጣብኝም አውቃለሁ። ማነው አንዱ ደግሞ TikToker ማነው እንድሪስ ማለት ነው። እንድሪስ ነው ከኔ ጋር ብለው የጠጡ አብሮ የበሉ የጠጡ እንግዲህ ከድተውኛል፣ እየከዱኝ ነው ብለዋል ሙቤ። እሱ እዛው ተዋጡት። ግን አንተ ከማንም ይሁን ከማን እውነት ሳትታመም ታምያለሁ ካልክ አሁን ደግሞ በውስጥ ያወራኸው ነው እንግዲህ ሚዲያ ያወጡት ማለት ነው። ምን ተሻለ? ከባድ ነው በአሁኑ ሰዓት ማን አምናችሁ እንደምታወሩ አላውቅምና ግን አግባብም አይደለም። የምሬ ነው። የኢትዮጵያ ሕዝብ አይጨክንም፣ ደግ ነው። እንደዚህ በመረዳዳት ታውቃላችሁና በዛ ሰዓት ፊትህ ያለው ነገር የሚታየው ነገር እንደዚህ ተኝተህ ይሄ ሁሉ ሲዋጣልህ እያየህ ነው አይደል እንዴ? ያኔ ካልታመመ ለምን ዝም አልክ? አሁን ግን ሰብስቡልኝ አላልኩም ምናምን ያስወቀስካቸው እነዛ ሰዎች ጥሩ የሚሰሩ እነ ሙቤ እነ አሲ ናቸው ያስወቀስካቸው ያለህ ማለት ነው። እና ይሄ ነገር ትክክል አይደለም። አሁን እሷ ደግሞ ምንድነው አለች አሲ፣ እኔ ቱርክ ሊሄድ ነው ብሎ ሕክምና ወረቀቱ በየጊዜው ያወራኛል። ቱርክ እንደሚሄድ ነው የሚነግረኝ፣ የማውቀውም እንደዛ ነው ያለች። ያው እንትን ማለት ጀምራለች። እንደው አጭበርባሪው ሙቤና አሲያ ናቸው እያሉ ነው ብዙዎቹ። ያን record ከወጣ በኋላ ማለት ነው። ምን ትላላችሁ? ምን ትላላችሁ? ይሄ አስሊ የሚባለው ልጅ ደግሞ ሰሞኑ ጀምሮ በጣም ነው የሙቤን ፎቶ እንትን ብሎ ተጠቅሞ ይናገር ነበርና ያው በተደጋጋሚ ቪዲዮ ሰርቷል ስለ እሱ ማለት ነው። ግን በአፋን ኦሮምኛ ስለሆነ ብዙ አይገባ ነበር። ግን በአብዛኞቹ ተቀባብለው እየተረጎሙት ነበርና እንዲህ እንዲህ ነው አልታመምም፣ እንዲህ አላህን አትፈራም ወይ ምናምን እያለ ብዙ እየተናገረ ነበር። አስሊ የሚባለው ልጅ የታለ? ግብጽ ያለው ልጅ ካይሮ ነው መሰለኝ። ያው ግብጽ ካይሮ ነው ታውቁታላችሁ ብዙዋችሁ። እና TikToker ነው። በሙቤ ይሄን እየሰራ ነበር። አሁን ያን ደግሞ ሰሞኑ የሆነ መድሪ ማን እንዳወራ አላቅም፣ ከማን ጓደኛው እንዳወራ አላቅም። ያን record ከወጣ በኋላ አዳሚ ብሬ ብሬ ማለት ጀምሯል። ሳይታመም ነው ዋሽቶ ነው፣ አጭበርባሪው ደግሞ እነዛ ናቸው እያሉ ነው። ግን ከሰጣችሁ በኋላ እኔ መልሱልኝ ምናምን አትበሉ። በቃ ተጠያቂው ራሱ ነው፣ እሱ ይጠየቅበት። አሁን እያንዳንዳችሁ account 2 ሚሊዮን ነው ስንት ብር ነው ገብቷል የተባለውና እያንዳንዳችሁ በየአካውንታችሁ ሊገባላችሁ ነው ወይስ እንዴት ነው ፈለጋችሁት ሀሳባችሁ? እና እንደዚህ አይ የሰጡት ነገር መልሱ ማለት አግባብ አይደለም፣ አይፈቀድም። ሲጀመር ያን ሰው ይጠየቅበት እንጂ እናንተ የምትጠየቁበት ነገር የለም። እና ሙቤ የእውነት እንደዚህ ነገር ሰርተህ ከሆነ ከታመምኩ አላህ ያፊ ያድርግህ። ካልሆነ ደግሞ እንዳልከው እውነት ሚዲያ ወጥተህ ተናገር ማለት ነው። እና እኔ ርዱኝ ያለ ሰው የለም፣ ማንም ርዳኝ ያልኩት የለም ምናምን ብለሃል። እና ሳትል ሰው ዝም ብሎ ነው የረዳህ ማለት ነው። እና ነበርክ አይደል እንዴ ሲሰበሰብ ሁሉም ያለብህ አልነበረም እንዴ? ተኝተህ ታመህ ነበር ያስታውቃል ፊትህ። ስለዚህ አንተን ያን ነገር ባትደግፈው፣ ያን ነገር ባታወራቸው ያን እርዳታ እንዴት ተሰበሰቡ? እርዳታ ሲሰበሰብ ዝም ብሎ አይደለም። ፕሮግራም ተይዞ 2 ቀን 3 ቀን ተይዞ ነው አይደል? ቲክቶከሮች በብዛት እንደዚህ ሲያሰባስቡ የሆነ እርዳታ የሀገርም የሆነ ቀጠሮ ይዞ በቀጠሮ ነው እንትን የሚለው፣ ይሄን ቀን እንሰባሰባለን እርዳታ ይሰበሰባል ምናምን በሮ ቀጠሮ ያስይዛሉ ማለት ነው። ስለዚህ ያን ቀጠሮ ሲያዝ ምናምን አታውቅም አንተ። ድንገት ነው ያኔ አንተ ሳትናገር ማን ተናግሮ ነው? ማን አስባ ሙቤ እኮ ተናገረ፣ ሙቤ ሚዲያ ማለት ነው። እና ያን ነገር እኮ ሳታቅ ነው ወይ ርዱኝ ያልኳቸው የለም ያልከው ማለት ነው። ብዙ የሚረዱ አሉ በእርግጥ፣ ግን ያው አንተም ሁኔታ አይተው ይመስለኛል። እና እንግዲህ ከታመምክ አላህ አፊያ ያድርግህ። ግን ውሸትም ከሆነ እንግዲህ እሱ ያያል ማለት ነው። ተመልካቹን እንትላለውም እና አደብ ያዙ ላለሁኝ። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።